ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅርሽ።
እኛ ክርስቶስ እዚህ ምድር መጥቶ መመላለሱን አይተናል አላየንም። ሳናይ ግን አምነናል፣ እንድናለን፣ ድነናል።
እመቤታችን ለእኔ በጣም ብዙ ተአምራትን አድርጋልኛለች። በአንደበቴ ተናግሬ ከምጨርሰው በላይ በጣም ታላላቅ ተአምራት።
የነገርኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ፣ ጠላት ቢከፋው ላንቺ
አይዞሽ።
ማንም መንፈስ ወደ እኔ እንዳይመጣ ብዬ ስለማስብ፣ በድንግል ማርያም ስለማምን በቀጥታ እንደወጣሁኝ።
ሰላም በመላው ዓለም የምትገኙ የተዋሕዶ ልጆች ሁላችሁ እንኳን ለእመቤታችን የዕርገትና የትንሣኤ በዓል በሰላም አደረሳችሁ። ዛሬ በቃጥላ እሳቷ ጽዮን ማርያም ተገኝተን እመቤታችን ገቢረ ተአምራት ያደረገችላቸው ሰዎች ምስክርነት ይሰጣሉ። እሱን ምስክርነት ወደ እናንተ የምናደርስ ነው የሚሆነው። አብራችሁን እንድትሆኑ በእግዚአብሔር ስም እንጠይቃለን።
አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ።
ሰላም በመላው ዓለም የምትገኙ የተዋሕዶ ልጆች እንኳን ለእመቤታችን የዕርገትና የትንሣኤ በዓል በሰላምና በጤና አደረሳችሁ። ዛሬም እንደተለመደው በቃጥላ እሳቷ ጽዮን ማርያም ተገኝተን ክብረ በዓሉን እንዲሁም ደግሞ ያለውን መርሃ ግብር ወደ እናንተ የምናደርስ ነው የሚሆነው። እንግዲህ እስከ መርሃ ግብራችን ፍጻሜ አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ይህ ንቁ የጸሎትና የንስሐ መርከብ ነው። እዚህ ወንድሜ ደግሞ አለ፣ ከሱ ጋር ማን ልበል ስምህን?
ስሜ አርቲስት አቤሴሎም ቢሆነኝ ይባላል።
አርቲስት አቤሴሎም እንኳን አደረሳችሁ በላቸው እስቲ ለሚመለከቱ።
እንኳን ለእመቤታችን ለዕርገት በዓል በሰላም አደረሳችሁ።
አሁን የት ነው ያለነው? እስቲ ለሚመለከቱ የት እንዳለ ንገራቸው።
እንግዲህ አሁን ያለነው ብዙ ታምራት እየደረገ ባለበት በቃጥላ ማርያም ነው ያለነው። ቦሌ አራብሳ ቃጥላ ጽዮን ማርያም ነው ያለነው። እቺ ቤተክርስቲያን እንግዲህ እኔ ያው ቤተክርስቲያን አላትም ገዳም ነው ምላት እና ብዙ ድህነት የተገኘበት ቦታ ነው። ብዙ ሽባዎች፣ ብዙ በዲያብሎስ መንፈስ የተያዙ ሰዎች እየመጡ ፈውስ እያገኙ የሚሄዱበት ቦታ ነውና በጣም ትልቅ የበረከት ቦታ ነው። ከዚህ በፊት ብዙ ቦታ ላይ ማንም እንደሚያውቀው ብዙ ኪሎ ሜትሮችን በእግር እየሄድን ደህንነት እያገኘን እየተፈወስን ነው የምንመጣው። አሁን ግን ድንግል ማርያም ለኛ ብላ እዚሁ ከተማው ላይ ቦሌ አራብሳ ላይ መታ ብዙዎች እየተፈወሱ ነው። ያው እንግዲህ እኛ ስንመጣ 150 ምናምን ሰው አይሞላም። አሁን ግን ያው እንደምታየው የሁሉ ህዝብ የሁሉ መኪና አጋራውን ከቦ ነው ያለውና ድንግል ማርያም ስራዋን እየሰራች ነውና ቃጥላ ማርያም እንግዲህ ማንም ሰው ቢመጣ ደህንነት ያገኛል። እንደኛ በዓለም ላይ ብዙ ያሉ ወጣቶች አሉ፣ በብዙ ሱሶች በብዙ ነገሮች የጠፉ አሉ። አሁን ግን እዚህ መጥተው ግን ራሳቸውን ሰው ጤናውን እንኳን እንትን ለማለት ሐኪም ቤት ገብቶ ምናምን ነገር ራሱን check ያደርጋል። መጥተው እዚህ ራሳቸውን በጸበል ምህረት ማግኘት አለባቸውና ቃጠላ ማርያም ብዙ ተአምር እየሰራች ነው ያለችውና እኔ በእውነት እንደ በቃ እንደ ቤቴ እንደ እናቴ ነው ይህን ቦታ ማየውና አንዴ መጥተው ቢረግጡ ማንም ከዛ በኋላ አይጠራቸውም፣ ራሳቸው ነው የሚመጡት እና ብዙ የደህንነት ቦታ ነውና ኑ እባካችሁ እላለሁ።
እሺ፣ ከማን ጋር ነበር የመጣ ወደዚህ ስትመጣ? እርግጠኛ ነኝ ብዙ ቆየት እንዳል ከንግግሮች እያደመጥን ነውና ማን ምክንያት ሆነ ወደዚህ እንድትመጣ? ሌሎች ምክንያቶች ደግሞ ሌሎች እንዲመጡ ሳንተ ምክንያት ሆነሃል ወይ?
እንግዲህ እኔ መጀመሪያ የመጣሁት ጓደኛዬ አርቲስት ታረቀኝ ሙሉ አለ፣ እሱ ነው ይዞኝ የመጣው። ከዚህ በፊት ሰማሁኝ እነ ዳኒ ምናምን የሚባሉ አርቲስቶች አሉ፣ እነሱ ነገሩኝ። ከዛ በኋላ ታሬ ነው ይዞኝ የመጣው። ታሬ ይዞኝ ሲመጣ እሱ ጸጉሩ ትንሽ ከፍ ያለ ነው፣ ተቆረጠው ማለት ነው።
ማለት እዚህ መተህ ልክ ስትሄድ በቃ ትክክለኛ ሰውነት ስሜት ይሰማሃል፣ ምንም ነገር ሳትባል ማለት ነው። ከዛ እሱ ይዞኝ መጣ። እሱ ይዞኝ መጥቶ እታች ጸበል ማጠንት ውስጥ ሆኜ እያለ ብዙ በመንፈስ የተያዙ ሰዎች መንፈሱ እኔን ሲናገር ሰማሁኝ ማለት ነው። ብዙ በቃ በጸጉሬ ብዙ ሰዎች እንደሚፈልጉኝ፣ ሴቶች በእኔ ላይ ብዙ ነገር እንደሚፈልጉ እንደሚመጡ ምናምን ነገር ተነገረኝ ማለት ነው። ከዛ በኋላ ከመንፈስ ማንም መንፈስ ወደ እኔ እንዳይመጣ ብዬ ስለማስብ በድንግል ማርያም ስለማምን በቀጥታ እንደወጣሁኝ ሄጄ ጸጉሬን የተቆረጥኩት።
አዎ dread ነበርካ። ብዙ ሰው በ dread ነው የሚያውቅህ።
አዎ ብዙዎቹ በ dread ነው የሚያውቁኝ። ተቆርጫለሁ። ኢሳያስም ኢቢኤስ ላይ ተናግሮታል፣ ብዙዎቹም ተናግረውታል። እኛንን መጀመሪያ እንግዲህ ከነ ታሬ በኋላ ምናምን የመጣ ነው ማለት ነው። እና ስትመጣ ማንም ሳያስገድድህ ብዙ አሁን ጸጉራቸው ከፍ ያለ ያልሆነ ነገር ያላቸው ሰዎች ምናምን ነገር መምጣት ይፈራሉ። ይምጡ ግን ሲመጡ ራሱ መንፈሱ እዚህ ያለው የድንግል ማርያም መንፈስ ጥሩ እንዲሆኑ ራሳቸውን እንዲያነጹት እንደገና ያ መንፈስ ይነግራቸዋል እንጂ እዚህ ቢመጡ ጸጉር መቆረጥ ግዴታ መሆን የለበትም። መጥቶ ማንም ሰው ማምለክ ይችላል፣ ማመስገን ይችላል። ግን ያ ነገር መንፈስ የዲያብሎስ መንፈስ ሁሉ ጊዜ ጥሩ በሆነ ነገራችን ላይ ወይ ደግሞ በዓለም ላይ ጥሩ ነው ብለን የምናስበው ነገር በዛ ላይ ሊገባ ይፈልጋል። ስለዚህ ከዛ አኳያ ለምን ነጻ አልሆንም? አሁን አላምርም በቃ። ስለዚህ ታርዬ ነው መጀመሪያ ይዞኝ የመጣውና ያው እንግዲህ ለብዙዎችም አርአያ እየሆንን ነው።
እንግዲህ ቦታዋ ብዙ ገቢረ ተአምራት እየተደረገበት ነውና አንተ ደግሞ እዚህ ብዙ እንደቆየህ ሰምቻለሁኝ። ምን ምን ገቢረ ተአምራት ሲደረጉ ተመለከትክ? አንተስ ላይ የደረሰ ነገር አለ ወይ?
እኔ እዚህ እንግዲህ ያየሁትኝ በጣም ሽባዎች በቃሬዛ ተይዘው በሰንሰለት ታስረው በሰዎች ላይ specially በአርቲስቶች ላይ ድግምት የተደገመባቸው እስከ 300 400 ሺህ ብር እየተከፈለ እዚህ መንፈሱ ታስሮ እንደገና ያ ደግሞ ያስደረገው ሰውዬ ደግሞ መጥቶ እዚህ ሲጮህ ሲመሰከር አይቻለሁ። እናቶች አባቶች ዱላ ጥለው ሲሄዱ ምናምን ነገር አይቻለሁ። ብዙ ታምራት ነው። ያው መቼም ለኢትዮጵያ ሕዝብ በኦርቶዶክስ ተዋሕዶ እምነት ውስጥ ላለ ሰው መፈወስ እንዴት እንደሆነ ያውቀዋል። እየሄደን ብዙ ነገር ያያል እና የቃጥላ ማርያም ግን በጣም ልዩ ነው። ከሁለት ሶስት አባቶች ሌሎችም ካህናቶች አሉ። ለኛ ለህዝቡ የሚሰጡት ፍቅር ማንም ሰው እዚህ መጥቶ ሳንቲም እንደሌለው በግዳጅ የማይጠየቅበት ለእምነቱ ለተደረገለት ነገር ብቻ እንዲያደርግ እና በጣም ቃጥላ ማርያም ለየት ያለች ናትና ብዙ ፈውስ አለ። በጣም እጅግ ፈውስ። እኔ ከዚህ ከመጣሁ በኋላ ሰላም ነው ያገኘሁት። በፊት ሰላም አለኝ ብዬ አስባለሁ። አሁን ደግሞ በጣም በይበልጥ ሰላም በቃ እና የማላስባቸው ስራዎቼ even በሙዚቃ ራሱ የማላስበው ስራዎች ሁሉ እያገኘው ነው ምናምን ነገር እና እስካለን ድረስ እግዚአብሔር በሰጠን ነገር እናመሰግናለን። እግዚአብሔር ሲፈቅድ ደግሞ ለእግዚአብሔር ደግሞ እንዘምራለን። ስለዚህ ቃጥላ ማርያም እያደረገች ያለችው ተአምራት በጣም ብዙ ነው። እባካችሁ ኑ ኑ ቃጥላ ማርያም ኑ በቃ።
ብዙ ወጣቶች ይህንን ሚዲያ ይከታተሉታል። በዛ ላይ ደግሞ በዓለም ውስጥ ነው ያሉት። አሁንም በዓለም አሸንክታብ ታስረው ወደዚህ መቅረብ ፈልገው መንገዱን የጠፋባቸው ሰዎች አሉና ምን ትላቸዋለህ አንተ? በተለይ ይህን ለሚመለከቱ ወጣቶችና እናቶች፣ እህቶች፣ ወንድሞች ሁሉ።
እንግዲህ ለመዳን ቀጠሮ አያስፈልግም። ስለዚህ መዳን አሁን ነው። በኢትዮጵያ የተነገሩ ትንቢቶች አሉ። እነዛን ትንቢቶች ማመን ያስፈልጋል። እኛ ክርስቶስ እዚህ ምድር መጥቶ መመላለሱን አይተናል አላየንም? ሳናይ ግን አምነናል፣ እንድናለን፣ ድነናልም። ስለዚህ ማመን ነው የሚያስፈልገው። እዚህ ቦታ ላይ ተአምራት ይደረጋል፣ ብዙ ነገር ይደረጋል። እግዚአብሔር አለ፣ የድንግል ማርያም መንፈስ፣ የቅዱሳን አባቶች መንፈስ አለ። ስለዚህ ያን ነገር ደግሞ መጥተው ማየት አለባቸው። ብዙ ጊዜ በዓለም አባ ባለፈው ሲያስተምሩን ክርስቶስ አዳምን ሊፈልገው በመጣ ጊዜ ተሸሸገ እና ሲሸሸግ ለምን ተሸሸግ ሲለው አትብላ ያለኝን ነገር በላሁ እና ክብሩ ተገፈፈ። ስለዚህ ዛሬም ሰዎች በከተማ ጫካ ተደብቀዋል፣ በሚያምር ቦታ ውስጥ ተደብቀዋል። ስለዚህ ይሄ የምናየው የሚያምረው ከተማ ሁሉ ጫካ ነው፣ በዛ ነው የሚመሰለው። ስለዚህ እንደ መጪውም እንደ 2014 ዓመተ ምህረት በኢትዮጵያ ትንቢቶች ብዙ የሚፈጸሙ አሉ። እነዛን ለመሻገር ለማለፍ ደግሞ ከእግዚአብሔር ጋር የሆነ ነው አባቶች ተናግረዋል። ስለዚህ ያን ትንቢት እኛ እናምናለን። እግዚአብሔር በመንፈስ ሆኖ የተናገሩት ትንቢት ነው። ስለዚህ ከዛም አኳያ ለሀገራችንም ሰላም ሁላችንም በፊናችን ብንጸልይ ቤተ እግዚአብሔር ብንመጣ መልካም ነውና ወጣቶች እባካችሁ ኑ። ጊዜው በፊትም አሁንም እግዚአብሔር አለ፣ ወደፊትም ይኖራል።
ግን አሁን በይበልጥ እግዚአብሔርን የምንይዝበት ነው። እግዚአብሔር ጋር የምንቀርብበት ጊዜ ነው እና እባካችሁ ነው በየአካባቢያችሁ ያለውን በቤተ ክርስቲያን ሄዳችሁ እግዚአብሔርን ጸልዩ፣ ለምኑ፣ ከአጓጉል ሱሶች ውጡ። ምንም አያስፈልግም ማለት በእድሜያችን ብዙ ልናይ እንችላለን፣ ግን ምንም ውጤት አላመጣልንም። ስለዚህ አሁን ያመጣልን ውጤት እግዚአብሔርን ማወቅ፣ እግዚአብሔርን መቅረብ ነው። ስለዚህ እባካችሁ በረከቱ ይድረሳችሁ። ለሚመጣውም ዓመት ወደፊት ለመሻገርም በህይወት ለመቆየትም ለእናቶቻችን፣ ለአባቶቻችን፣ ለቤተሰቦቻችን ሁሉ በረከት እንድናገኝ እኛ ነን ዛሬ እግዚአብሔር ጋር መቅረብ ያለብንና ይሄን አስተላልፋለሁ። ወጣቶች እባካችሁ ነው ሀገራችን ኢትዮጵያን ሰላም ያድርግልን፣ ሁሉንም ያፋቅርልን። እወዳችኋለሁ በጣም እግዚአብሔር ይስጥልኝ።
ካገኘሁ አይቀር እስቲ እመቤቴን የምትገልጽበትን ወይ መዝሙርም ካለ ወይም ደግሞ እንደው የምትላት ነገር ካለ እስቲ እንስማ።
ለምኝልን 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 ማርያም እመብዙኃን፣ ማርያም እመብዙኃን።
አዳነኝ ጌታ አዳነኝ፣ ፈወሰኝ አዳነኝ ጌታ ፈወስ። እግዚአብሔር እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ።
ራኬብ እባላለሁኝ። ራኬብ በቀለ ተዋናይ ነኝ፣ ዳይሬክተር ነኝ፣ ፕሮዲውሰር ነኝ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስቲ ተመልካቾቻችን ለእመቤታችን የዕርገትና የትንሣኤ በዓል እንኳን አደረሳችሁ በይልኝ።
ለመላው የክርስትና እምነት ተከታዮች በጠቅላላ ለእመቤታችን ለቅድስት ድንግል ማርያም ዕለታዊ በዓል እንኳን አደረሳችሁ ለማለት እወዳለሁ።
እሺ፣ ማን ይዞሽ መጣ ወደዚህ? ከማን ጋር ነው የመጣሽው? እንዴትስ ነው የመጣሽው? ስንት ጊዜስ ሆነሽ?
ወደዚህ የመጣሁት ለመጀመሪያ ጊዜ ሚሊዮን ብርሃኔ፣ አርቲስት ሚሊዮን ብርሃኔ ነው፣ ጩቢቲ በመባል የሚታወቀው በጣም የምወደው ወንድሜና ጓደኛዬ ነውና ከዛ በፊት አንድ ሰው አንድ ጓደኛዬ እንዲህ እንዲህ ማርያም አለች እንሂድ አለኝ። ከዛ እሺ አልኩትና ደግሜ የምትንሳለው ተውኩትኝ። በሁለተኛ ድጋሚ ሚሊዮን ደወለልኝና ነገ ፕሮግራም ምን አለ ሲለኝ እንደሌላው ጊዜ ያው ሻይ ቡና እንድንጫወት የፈለገኝ ነው የመሰለኝና ነገ እንዲህ እንዲህ ነው ከመንገድ ነው የመጣሁት ድካም ላይ ስለሆንኩኝ ባይሆን ሌላ ቀን ስለው አይ ምንም ፕሮግራም ከሌለሽ እንዲህ እንዲህ እመቤታችን ጋር እንድንሄድ እፈልጋለሁ አለኝ። ሲለኝ እሺ በቃ ልደውልክና ላሳውቅ አልኩትኝ። ከዛ በአጋጣሚ ሀኒ ትንሽ እዚህ መታ አሟት ነበርና ሀኒም እዚህ መታ እንዲህ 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 ምናምን ሲለኝ እሺ ቆይ ልደውላት ብዬ ልክ ስዘጋው የእሱን ስልክ ስዘጋ ስልኬ እንዳነሳች ልቤ ውስጥ እያሰብኩሽ ነው የሆነ ቦታ ይዤሽ ልሄድ አለችኝ። የት ስላት እመቤታችን ጋር ስላት ቃጥላ ስላት አዎ አለች። ይሄ ነገር ጥሪ ነው ብዬ አመንኩኝ። ከእሷ ጋር አውርቼ ከጨረስኩ በኋላ የእሷን ስልክ ዘጋውና ሚሊ በቃ እችላለሁ እንሄዳለን አልኩት። ከዛ መጣው አደርኩ። ፍቅሯ ልዩ ነው ማለት ይሄ ነው ብዬ አንዳንድ ጊዜ ከቃላት በላይ የሚሆኑብክ ነገሮች አሉና በረከቷ፣ ፍቅሯ፣ ደጇ ከቃላት በላይ ነው ለኔ ማለት በእኔ አማርኛ በእኔ ቋንቋ እንዲህ እንዲህ ተብሎ የሚገለጽ አይደለም እና ብዙ ነገሮችን ብዙ ተአምራቶችን አየሁኝ። ከዛ የመጀመሪያ አንድ ቀን ብዬ ነው የመጣሁት። መጣሁኝ አድሬ ተመልሼ በማግስቱ ቤቴ ሄጄ ልጆች አሉ ልጆቼን አስተካክዬ ቤቴን አስተካክዬ ተመልሼ የመጣው ያው እዚህ ነኝ ያለሁት።
ስንት ጊዜ ሆነ እዚህ ከቆየሽ እዚህ?
አሁንም ዛሬ አራተኛ አምስተኛ ቀኔ።
Okay፣ ምን ተመለከትሽ? እመቤታችን ገቢረ ተአምራት ታደርጋለች ብዙ እየሰማሁ ነውና፣ እሺ አንቺስ ከመጣሽ በኋላ ምን ተመለከትሽ? አንቺስ ላይ የተደረገልሽ ነገር አለ ወይም አምላክ በምን ጎበኘችሽ አንቺን?
በሚገርም ሁኔታ እኔ የተጎበኘው ነው በብዙ እና እርግጠኛ ሆኜ ያለኝን ነገር ላጠናቅል ጨርስና ቆሜ ምስክርነት እሰጣለሁ። የኔ ቀን ገና ነው፣ ግን ብዙ ተአምራት አይቻለሁ። ኦፕራሲዮን ተብለው ሐሞት ጠጠር የያዛቸው ሰዎች ሲወጣላቸው፣ አይነ ስውር የበራ ብዙ ተአምራት እየተደረገ ነው። ማንም ሰው መጥቶ ደጇ ሊረግጥ ይገባል ብዬ ነው የማስበው። ከሁሉ ከሁሉ በጣም ያስገረመኝ ነገር ግን አንድ እህት አለችኝ፣ ታናሽ እህቴ ናት እና ሙዚቀኛ ነች። ኢየሩሳሌም አምዴ ትባላለች። በትግርኛ ዘፈን ብዙ ያውቃታል። ጎበዝ ነች። መቀሌ ላይም award የወሰደች ጎበዝ ጀግና ዘፋኝ ነች እና በቀደም ለታ እዚህ እንዳለው ስለምታውቅ እራት ይዤላችሁ ልምጣ ብላ እራት ይዛልን መጣች እና ተሰብስበን እኛ ብዙ ስለነበርን እራት አበላችን እኛን። አብልታን ጨርሰን ጨርሳ ተሳልማ ልትወጣ ስትል ታመመች እና ያው እመቤት ያስቀረቻት እኔን እራት ልታበላ አምጥታ አሁን ለእሷ እራት የሚያመጣ ሰው እየፈለግን ነው። እዚሁ ነች ያለችው። ያው ብዙ ነገሮችን እያየን ነው። ብዙ ምህረቶችን እያየን ነው። ያው ቤተሰቤን መጎብኘት ጀምራለች። የኔ እናት እኔን ጎብኝታኛለች። ጓደኞቼን እየጎበኘች ነው።
እውነት ህዝበ ክርስቲያኑ የኢትዮጵያን ህዝብ በጠቅላላ ትጎብኝ። ማንም ሰው ኦርቶዶክስ ማለት እንግዲህ ኦርቶዶክስ ብቻ አይደለም፣ ሁሉም እምነት ላይ ያለ ሰው ይምጣና ደጇን ይርገጥ ይየው ባይ ነኝ። እውነት ብዙ ተአምራት አለ፣ ብዙ በረከት አለ እና ድንግል ማርያም ሀገራችን ኢትዮጵያን ትባርክ፣ ሀገራችን ኢትዮጵያን ሰላም ታርግብን። ከመጣብን መከፋፈል ከተደረገ እያየን ነው ካለ ነው ከምንሰማው ከሚወራው ነገር ሁሉ ትሰውረን። ድንግል ማርያም የሚወራውን የሚሰማውን በዘር በሃይማኖት በእያንዳንዱ ነገር ያለውን መከፋፈል እንዳለ ከምድራችን ላይ አጥፍታልን። እውነት የአስራት ሀገሯን ኢትዮጵያን ትባርክ፣ ከክፉ ነገር ሁሉ ትጠብቅ ነው የምለው። እውነት በእኛ ዘመን እኔ በእኔ ዘመን ይሄ ይደረጋል ብዬ አላስብም። ብዙ ጊዜ እንደ ወሬ የምንሰማቸው ነገሮች አሉ፣ እውነት የማይመስሉ ነገሮች አሉ እና አንዳንዴ ሰምተክ መድገም ራሱ አሁን ብደግም ሰው ያምነኝ ይሆን ብለህ የምትላቸው ጉዳዮች አሉና እዚህ ስትመጣ ግን በአይንክ ነው የምታያቸው፣ በአይንክ ነው የምታየው እና ሁሉም ሰው መጥቶ ይህንን በረከት ይችን መሬት ይርገጣት፣ ይምጣ፣ ይቀመጥ፣ ይኑር አይደለም ምለው፣ አንዴ መጥቶ ደጇን ይርገጣት። ከዛ በኋላ በብዙ ምክንያት ራሱ ይመላለሳል። ማለት ፍቅሯ ያመላልሰዋል፣ በረከቷ ያመላልሰዋል። ስለዚህ እውነት ሁሉም ሰው ይምጣና ደጇን ይርገጥ። ደግሜ ደጋግሜ እምለው እኔ እንደተጎበኘሁት ሁሉም ሕዝብ ይምጣና እዚህ ጋር በእመቤቴ በረከት ይጎብኝ። ችግር ማለት ሁላችንም ደህና ስትራም ለብሰን ስንራመድ ውጭ ለሚያይን ሰው ደህና እንመስላለን፣ ግን ደህና አይደለንም። እውነት ከባድ አጋንንት ነው ምድራችን ላይ ተበትኖ ያለውና እግዚአብሔር አምላክ ምሕረትን ያውርድ። ነገር ግን ያው በገባላት ቃል ኪዳን ይኸው በእናቱ ስም ህዝቡን እየፈወሰ ስለሆነ ሁሉም ይምጣና ይፈወስ ይባርክ ባይ ነኝ።
እስቲ እመቤታችንን በመዝሙር አመስግኝልኝ።
እሺ፣ ግን ከኔም በላይ በድምጽ የተባረከች እህት ስላለችኝ አብራኝ ትዘምርና እኔም እሷም በጣም የምንወደው መዝሙር ስላለ ምክንያት ስላለኝ ነው የምዘምርልሽ የሚለውን ካልኩ ቅድም የነገርኩክ እሷ ስለሆነች ከእሷ ጋር አብረን እንድንዘምር እህቴ ትግባልኝ።
ማን ልበል?
እኔ ኢየሩሳሌም እባላለሁ።
ኢየሩሳሌም እንኳን አደረሰሽ።
እንኳን አብሮ አደረሰን።
ይህን ቦታ እንዴት አገኘሽው?
የተባረከ ቦታ ነው። እንግዲህ እመቤታችን ለሁላችንም ምሕረትን ትስጠን።
አሜን። እሺ ዝማሬ እስቲ እንዘምር።
እሺ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ፣ አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ፣ የነገርኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን
ተመለሰ እያቀረቀረ፣ ጠላት ቢከፋው ላንቺ አደገድጋለሁ ደግሜ ደግሜ፣ ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ፣ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግን።
አይዞሽ የእመቤታችን ምልጃ ነው እያስለቀሳት ያለው ተመልካቾቻችን። ፍቅሯ የተለየ መሆኑን ብዙ ያሰበችው ነገር እንዳለ እማምላክ ጥያቄዋን ስለመለሰችላት ማመስገን ከቃላት በላይ ስለሆነባት ነው ያነባችውና በእውነት እግዚአብሔር አምላክ ጸጋውን ከዚህ በላይ ያብዛልሽ። ድንግልን እንድታመሰግኝ እሷን እንድታገለግያት ወደ እግዚአብሔር እቅፍ እንድትገቢ መድኃኔዓለም ከዚህ በላይ የምታገለግልበትን ረጅም እድሜና ጤና ይስጥልን። እግዚአብሔር ያክብርልኝ።
አዳነኝ ጌታ አዳነኝ፣ ፈወሰኝ አዳነኝ ጌታ ፈወስ እግዚአብሔር እግዚአብሔር አዳነኝ ኃጢአተኛውን ወደደኝ።
ኃይሉ አመርጋ እባላለሁ።
ኃይሉ አመርጋ እንኳን አደረሳችሁ በልኝ እስኪ ለተመልካቾች።
እሺ፣ እንኳን ለእመቤታችን ለቅድስት ድንግል ማርያም የወራዊ ክብረ በዓል በሰላም አደረሳችሁ እላለሁ።
እሺ፣ አመሰግናለሁ። ብዙ ተመልካቾች በምንድን ነው የሚያውቁህ?
ብዙ ተመልካቾች የሚያውቁኝ ጃኖ ባንድ ውስጥ ሙዚቃ ስጫወት ነው የሚያውቁኝ።
እሺ፣ አሁን የት ነው ያለነው? ቃጥላ ጽዮን ማርያም ነው ያለነው ይመስለኛልና ቆየህ ወደዚህ ከመጣህ ማን ነው እሱ ወደዚህ እንድትመጣ የጋበዘ?
ያው የጓደኞቼን ምስክርነት አይቼ ነው የመጣሁትኝ። ከመጣው ያው አንድ 15 ቀን ምናምን ሆኖኛል። እዚህ ሱባኤ ይዤ ሳይሆን እየተመላለስኩኝ እንደ ማንኛውም ክርስቲያን የእግዚአብሔርን እርዳታ የእመቤታችንን አማላጅነት በመፈለግ እመላለሳለሁ።
Okay፣ እንግዲህ እዚህ ቦታ ብዙ ቆይተሃልና እንዲህ እመቤታችን ብዙ ገቢረ ተአምራትን ታደርጋለች፣ እርግጠኛ ነኝ ተመልክተሃል ብዬ አስባለሁና ምን ምን ገቢረ ተአምራት ሲደረጉ ተመለከትክ?
አዎ፣ በክራንች የመጡ ሰዎች ክራንቻቸውን ጥለው ከጸበል ቦታ ሲወጡ ተመልክቻለሁኝ። በመንፈስ ተይዘው የነበሩ የራሴ ጓደኞችም እዛው ጸበሉን እየተጠመቁ መንፈስ ሲገለጥላቸው አይቻለሁኝ። ብዙ ነው የእመቤታችን ተአምሯን አይቻለሁ። በስውርም የተሸኘላቸው ብዙ ሰዎች በአንደበታቸው ሲናገሩ ሰምቻለሁና ታምረኛ ጸበል ናት ቃጽላ ማርያም።
እሺ፣ አንተስ ላይ ምን የተደረገ ነገር አለ? ምን አገኘህ እዚህ መጥተህ? ከመጣህ በኋላ ድሮ የነበረህ ማንነትና አሁን ያለው ነገር ምን ይመስላል? እንዴት ነው እስቲ?
እኔ እግዚአብሔር በሚያውቀው ያው መንፈሳዊ ሰላምን አግኝቻለሁኝ። በጣም በህይወቴ በጣም ትላልቅ ለውጦችን አይቻለሁኝ። በረከትን አግኝቻለሁ። ብዙ ነገር ነው ያገኘሁት፣ እግዚአብሔር ይመስገን። በጣም ብዙ ነገር።
እሺ፣ አሁን ይሄንን ሚዲያ ለሚከታተሉ ወንድሞች እህቶች፣ በተለይ ወደዚህ ቦታ መምጣት ለሚፈልጉ ምን ትመክራቸዋለህ? ምንድነው የምትላቸው? ምን ታስተላልፈው መልእክት አለ?
ከምንም ነገር በላይ የሰው ልጅ እምነቱ ይበልጣል ብዬ አምናለሁ። በእምነት ሆኖ የሰው ልጅ የትኛውን ቦታ ላይ ቢመላለስ እግዚአብሔር ቸርነቱን ሊገልጽለት የታመነ ነው ብዬ አምናለሁ። እግዚአብሔር ሁላችንም በእምነት ሆነን የእመቤታችንን ምልጃ ፈልገን ከመጣን ፈውስን እናገኛለን። በጣም የፈውስ ቦታ ነው። እግዚአብሔር ደግሞ ለሁላችንም እርዳታችንን አንደበታችንን በመልካም መንገድ በተከፈተ ቁጥር እርዳታ ሊያደርግልን የታመነ ነውና ሁላችንም በእምነት መተን የእመቤታችንን ምልጃ በመታመን ጸበሏን ብንጠመቅ ጸሎታችንን ብናደርግ ያሰብነው ይሳካልናል። የተሰወረው ተገልጦ እኛ በማናውቀውም በምናውቀው መንገድ ይሁን በሕይወታችን ውስጥ ጥገኛ የሆኑት የሆነ ርኩሳን መናፍስት በእኛ ላይ ካለ ተጋልጦ ከኛም ይሸኝልናል እና በፈሪሃ እግዚአብሔር ሆነን እንድንመላለስ ከፍርድ ነፃ ሆነን ከዘረኝነት ነፃ ሆነን እርስ በርሳችን በመተሳሰብ ደካሞችን በመደገፍ ውስጥ መልካሙን ስራ በመስራት ውስጥ ብንመላለስ እግዚአብሔር መልሱ በጣም ቅርብ ነው ብዬ አምናለሁ። እመቤታችን ምልጃዋ በጣም በጣም ቅርብ ነው ብዬ አምናለሁ። በእምነት እንድንመላለስ ነው ወዳጆቼን፣ ጓደኞቼን እና መላው ሕዝበ ክርስቲያኑን የምጠይቀው ማለት ነው።
እሺ፣ አመሰግናለሁ። እንደው በመጨረሻ ምናልባት ወይ መዝሙር የምትዘምርልን ነገር ካለ ወይም ደግሞ እንደው እመቤታችን የምትገልጽበት ነገር ካለ።
እመቤታችን ለእኔ በጣም ብዙ ተአምራትን አድርጋልኛለች። በአንደበቴ ተናግሬ ከምጨርሰው በላይ በጣም ታላላቅ ተአምራትን አድርጋልኛለች። ለብዙ ሰዎችም ተአምራትን ስታደርግ በዓይኔ ተመልክቻለሁ እና ክብርና ምስጋና ለእመቤታችን እላለሁ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍሶ መስዋዕትነትን ከፍሎ ፍቅርን ላስተማረን ምስጋናዬን አቀርባለሁ። አሁንም ሀገራችንን ካለንበት መከራ፣ ካለንበት ውጥረት፣ ካለንበት የዘረኝነት ችግር፣ ካለንበት ብዙ መከራ እንዲያወጣን ሕዝበ ክርስቲያኑን ልቦናውን እንዲመልስና በዘረኝነት ለታሰሩ ወገኖቻችን በኢየሱስ ክርስቶስ አምሳል መፈጠራችንን አውቀን ወደ እግዚአብሔር እንድንመለስና ወደ ክብራችን ወደ ከፍታችን እንድንመጣ ለመላው ሕዝበ ክርስቲያን ጥሪዬን አቀርባለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።